ቀን እንደ ማንኛውም ቀን ሁሉ የተጀመረ አንድ ቀን ነው። ይህም በአሜሪካ ምድር እንደዚህ ቀደም ሁሉ ፀሐይ የወጣችበት እንደዚሁም ሰዎች ወደ የስራ ጉዟቸውን የጀመሩበት ቀን ነው። ነገር ግን ባልታሰበና ባልታቀደ መንገድ ከሰዓታት በኋላ ነገሮች ሁሉ መለዋወጥ ጀመሩ።
Has crashed into the World Trade Center in
Video timeline of the morning of September 11th. Some of these audio tapes became
ከዚህ ቀደም የሚታዩ ነገሮች ወደ ጭስና ወደ ፍርስራሽነት ተቀየሩ።
A big explosion has just occurred. Everyone is running from the entire financial
ይህ አጋጣሚ በ September 11 2001 ላይ በአሜሪካ ምድር የተፈጠረ እውነተኛ አጋጣሚ ነበር። ከዚህ ጥቃት ጋር ተያይዞ አልቃይዳ እንደዚሁም ኦሳማ ቢንላደን ሚስጥራዊ የሆኑ አካሄዶችን በዕለቱ በዝርዝሩ እንመለከታለን። ይህ በአሜሪካ ላይ የታቀደና የተፈጸመ የአሸባሪነት ጥቃት በቀላሉ የተደረገ እንዳልነበር ይታወቃል። ከዚህ ይልቅ ዓመታትን የፈጀም ስልጠና እንደዚሁም ሚስጥራዊ አካሄዶችን የተከተለ እንደነበር ከአልቃይዳ እንደዚሁም ሲአይኤ ነገሮች ካለፉ በኋላ ያወጣቸው ሪፖርቶች አመላካች ሆነው ታይተዋል። ከዚህ ጋር ተያይዞ ታዲያ በመጀመሪያ ደረጃ ሊቀመጡ የሚችሉ ወሳኝ የሚባሉ አርክቴክቶች እነማን ናቸው? ማለትም ከዚህ ድርጊት ጋር በተያያዘ በመጀመሪያ ደረጃ የሚቀመጡ ሰዎች እነማን እነማን ናቸው የሚሉትን እንመለከታለን።
ከእነዚህ ቁልፍ ሰዎች መካከል ብዙዎቻችን የምናውቀው ቢንላደን፣ ካሊድ ሼክ መሐመድ፣ ሙሐመድ አታህ፣ ማርዋ አልሻሂ፣ ዚያድ ጀራህ ይገኙበት ነበር።
እነዚህ ሶስት ሰዎች በዚህ በአልቃይዳ ጥቃት ላይ ከፍተኛ ሚና እንደነበራቸው መረጃዎች ይጠቁማሉ። የመጀመሪያው እንግዲህ ከዚህ ቀደም እንደተመለከትነው ኦሳማ ቢንላደን እንደሆነ ይታወቃል። ኦሳማ ቢንላደን እንግዲህ የመጀመሪያውን ድርሻ የሚወስድ ሲሆን አልቃይዳን ከመመስረት ጀምሮ በአሜሪካ ላይ በተሰራው ሴራ ከፍተኛ የሆነውን ድርሻ እንደወሰደ ይታወቃል። ሁለተኛ ላይ የምናገኘው ሰው ካሊድ ሼክ መሐመድ ይባላል። ይህ ሰው እንግዲህ በአሸባሪነት ታሪክ ውስጥ ከፍተኛ ሚና የሚጫወት ሰው ነው። ይህ ሰው ምን አደረገ ብለን ከተመለከተን በዚህ በአሜሪካ ላይ በተፈጠረው ጥቃት ላይ ታክቲካዊ ፈጠራን የፈጠረ ሰው እንደነበር ይታወቃል። ይህ ታክቲካዊ ፈጠራ ምንድን ነው ብለን ከተመለከትን የአሜሪካ መንትያ ህንፃዎችን ጨምሮ የተለያዩ ክፍሎችን ለመምታት ይጠቀምበታል ተብሎ የሚገመተው ወይ ደግሞ የታቀደ የነበረውን ትልቁ ሚና ይጫወታል የተባለውን አውሮፕላኖችን እንደ ፈንጂ ወይም ደግሞ እንደ ሚሳይል የመጠቀም አካሄዶችን የተከተለ መረጃዎችን ለቡድኑ ይሰጥ የነበረ ሰው ይህ ሰው ነበረ። ይህ ሰው እንግዲህ እንዳስቀመጠው መረጃ ከሆነ አሜሪካን በቀላሉ ለመምታትና ለማጥቃት ልንጠቀምበት የሚገባው ቀላሉ መሳሪያ የንግድ አውሮፕላኖችን ተጠቅሞ ዋና ዋና መስሪያ ቤቶችን የማጥቃትና የማፈራረስ እንደዚሁም ደግሞ የአጥፍቶ ጠፊነት እንቅስቃሴዎችን የማራመድ አካሄዶችን እንከተል የሚል እቅድን እሱ እንዳመጣ ይነገራል። ከዚህ በመቀጠል የምንመለከተው ከፍተኛ ሚና የነበረው ሰው ማን ነው ብለን ከተመለከተን እንግዲህ ሙሐመድ አታህ ይባላል። ይህ ሰው እንግዲህ በድርጊቱ ላይ ራሱ ከመሳተፍ ጀምሮ ለድርጊቱ እቅድን እስከ ማውጣት ድረስ የደረሰ ሰው ነው። ይህ ሰው እንግዲህ በበረራ 11 ላይ በመሳተፍ አሜሪካ ላይ ተፈጽሟል የተባለው ጥቃት ላይ ሚናው የላቀ እንደነበር ይታወቃል። እነዚህ ሶስት ሰዎች በአሜሪካ ላይ ለተፈጠረው የመንትያ ህንፃዎች መፍረስ እንደዚሁም ደግሞ ከፍተኛ ሚና አላቸው የሚባሉ አካሄዶችን የመከተል ስትራቴጂዎችን ሲነድፉ የቆዩ ሰዎች እንደነበሩ ይታወቃል። እንግዲህ ከዚህ እቅድ በኋላ ቢንላደንም ሆነ ራሱ አልቃይዳ ቀጥታ ወደ ጥቃት እንደገቡ መረጃዎች ይጠቁማሉ። ከዚህ ጋር ተያይዞ ያሉትን ሂደቶች በጥልቀት እንመለከታለን። በቅድሚያም ቢንላደን የወሰደው እርምጃ ወይም ደግሞ ኦሳማ ቢንላደን እንደ እቅድ አስቀምጦት የነበረው አካሄድ የመጀመሪያው ፔንታገንን የመምታት እቅድ ነበረው። የፔንታገን እንግዲህ የአሜሪካ ወታደራዊ አጠቃላይ እዝ የሚቀመጥበት ስፍራ እንደሆነ ይታወቃል። ይህን ስፍራ መምታት የመጀመሪያ እቅዱ እንደነበር ይታወቃል። ከዚህ ቀጥሎ ቢንላደን የወሰደው እርምጃ የሲአይኤ እንደዚሁም ደግሞ የኤፍቢአይ ትልልቅ ተቋማትን በመምታት ሙሉ በሙሉ የአሜሪካ ፖለቲካዊ ውድቀትን ማመላከትና ለቀጣይ ጥቃቶች ራስን ማዘጋጀት የሚል እቅድ እንደነበር ይታወቃል። ከዚህ በኋላ ምን ተፈጠረ፣ ሌሎች አካሄዶች ምን ምንን ያሳያሉ የሚሉትን እንመለከታለን። ለጂኤምሲ ዶክ አዲስ ከሆናችሁ ቻናላችንን subscribe እንደዚሁም የሚለው like በማድረግ ወደ ዕለቱ ወደ ያዝናቸው የዶክመንተሪ ዝግጅቶች እንድታልፉ ጋበዝን። ጂኤምሲ ዶክ በየዕለቱ ለእናንተ ይጠቅማሉ ያልናቸውን መረጃዎችን ይዘን እንቀርብበታለን። ለአረቦችም ሆነ ለማንኛውም አካል አሜሪካን ማጥቃት ቀላል ሆኖ እንደማይታይ ይታወቃል። ለዚህም ነበር እነ ቢንላደንም ሆነ በአልቃይዳ ውስጥ ያሉ ትልልቅ ሚና ተጫውቷል የሚባሉ ሰዎች ለረጅም ጊዜ የቆየ ስልጠናዎችና አካሄዶችን እንደዚሁም ሚስጥራዊ ጉባኤዎችን አዘጋጅተው እንደነበር የሚታወቀው። ከዚህ ጋር ተያይዞ እነዚህ አሸባሪዎች እንግዲህ በማሌዥያ አድርገውታል የሚባለው አንድ ትልቅ ስብሰባ አለ። በዚህ በማሌዥያ አድርገውታል የሚባለው ስብሰባ አሜሪካን ለማጥቃት ሚስጥራዊ አካሄዶችን የተከተሉበትና አጠቃላይ ጉባኤተኛው የወሰነበት አካሄድ እንደነበረም ይነገራል። በዚህ በማሌዥያ ተደርጓል የሚባለው ስብሰባ ሲአይኤም ሆነ ሌሎች ትልልቅ የስለላ ተቋማት ባልገመቱትና ባልጠበቁት መንገድ አሜሪካ ላይ ለደረሰው ጥቃት የመጀመሪያውን ሚና እንደሚጫወት ይነገራል። በዚህ በማሌዥያው ስብሰባ ላይ ምን ምን ወሳኝ ነጥቦች ነበሩ የሚሉትን እንመለከታለን። በማሌዥያ ላይ ኦሳማ ቢንላደንን ጨምሮ እነ ካሊድ ሼክ መሐመድን በዚሁ ስብሰባ ላይ እንደተሳተፉ ይነገራል። በስብሰባው ላይ እንግዲህ ሲመክሩ በአጠቃላይ የገንዘብ ዝውውሮችን በተመለከተ እንደዚሁም ከሳውዲ አረቢያ ተነስቶ እስከ ጀርመን፣ ከጀርመን ተነስቶ እስከ አሜሪካ የሚደረጉ የገንዘብ እንደዚሁም የወታደር እንቅስቃሴዎችን የሚመለከቱ ወሳኝ ወሳኝ ጉዳዮችን በዚሁ በማሌዥያ ባደረጉት ጉባኤ ላይም ተመልክተው እንደነበር የታሪክ ዳራ ያመላክታል። በዚሁ ጉባኤ ላይ ከተስማሙበት ወሳኝ ነገሮች መካከል መልእክቶችን በድብቅ ማስተላለፍ ወይም ደግሞ እነዚህ አሸባሪዎች የሚግባቡባቸውን የተለያዩ ሚስጥራዊ የመልእክት መለዋወጫ አካሄዶችን መመስረትና ዝግጅት መፍጠር እንደነበር ይታወቃል። እንግዲህ ከዚህ ታሪካዊ ዳራ ጋር ተያይዞ FBI እንደዚሁም ደግሞ የሲአይኤ intelligence ተቋማት ያወጧቸው ከዛ በኋላ የሚወጡ መረጃዎች አንዳንድ አስገራሚና አስደንጋጭ መረጃዎችን እንመለከታለን። ሲአይኤ ነገሮች ካለፉ በኋላ አገኟቸው ካላቸው መረጃዎች መካከል የመጀመሪያው የመልእክት መለዋወጫና አንድን መልእክት እንመለከታለን። በዚህ መልእክት ላይ እንግዲህ ኦሳማ ቢንላደን ጨምሮ ሌሎችም ትልልቅ አሸባሪ ተቋማት ውስጥ የሚገኙ ተቋማት አሜሪካ ካሉም ሽብርተኝነት ተግባራትን ያደርጋሉ ተብለው ከሚጠበቁ ሰዎች ጋር የተለዋወጣቸው መልእክቶች እንዲህ የሚሉ ነበሩ። እንግዲህ በመልእክታቸው ላይ ከ3 ሳምንታት በኋላ ፈተናው ይጀመራል። እነዚህ ፈተና የሚጀመርባቸውና የመጀመሪያው ሴሚስተር አጋማሽ ፈተና የሚሰጠው በ19 የትምህርት ተቋማት በአራት የተለያዩ የትምህርት ዘርፎች የሚሰጡ ፈተናዎች አሉ የሚል መረጃዎች ነበሩ። እንግዲህ ይህ በአጠቃላይ አሸባሪዎች መልእክትን ሲለዋወጡበት የነበረ አንደኛው የመልእክት መለዋወጫ መንገድ ነበር። ይህ እንግዲህ FBI፣ ሲአይኤ ትልልቅ ተቋማትን በቀላሉ ሊገምቱት እንደማይችሉ ይታወቃል። ምክንያቱም በመልእክት መስጫው ላይ ሙሉ በሙሉ የሚመስለው ስለ ትምህርት መረጃዎችን ከመለዋወጥ ጋር የተያያዘ ነው እንጂ በቀላሉ ሽብርተኝነትን ለማጥቃት ወይም ደግሞ ሽብርተኝነትን ለመፈጸም target የተደረገ እንዳልነበረ በቀላሉ ለመገመት አይከብድም።